ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን አንዲት የምታጠባ እናት በጭራሽ ወይም መመገብ የሌለባትን የምግብ አይነቶች ነው የምንነግራችሁ። የሚጠቅም ነገር ነው ከዚህ ቪዲዮ የምታገኙት። እስከ መጨረሻው ተከታተሉ። ጡት ማጥባት ማለት እንግዲህ እጅግ በጣም ብዙ ለእናትየዋም ለሕፃኑም ብዙ የጤና ጥቅሞችን የሚሰጥ፣ እናትና ልጅን ያላቸውን ትስስር ይበልጥ የሚያጎለብት ሂደት ነውና ብዙ እናቶች በተቻለ መጠን ልጆቻችንን ጡት ማጥባት አለብን። ለህፃኑም ጤንነት እንዲሁም ለእናትየዋም ጤንነት ሲባል። ታዲያ አንዲት የምታጠባ እናት በጭራሽ መመገብ ከሌለባት ነገር ውስጥ የመጀመሪያው አልኮል ነው። የምታጠባ እናት አልኮል ባትወስድ ይመረጣል። ከወሰደች እንኳን ከ2 እስከ 3 ሰዓት ጠብቃ ነው ማጥባት ያለባት። ወዲያውኑ ለልጇ የምትሰጥ ከሆነ በጡት ወተት አማካኝነት ለልጁም አልኮል ይደርሰዋል። ስለዚህ ከአእምሮ ጤና ጋር ለተያያዙ ለሌሎች የጤና ችግሮች ተጋላጭ ነው የሚሆነው። እንዲሁም የምታጠባ እናት ቡና አብዝታ መጠጣት የለባትም። ልጁን ጥሩ እንቅልፍ እንዳያገኝ እንዲሁም ነጭናጫ እንዲሆን ስለሚያደርገው የምታጠባ እናት ብዙ ቡና መጠጣት የለባትም። እነዚህ fast foods የምንላቸው እነ ቺፕስ እንዲሁም በፋብሪካ የታሸጉና processed የሆኑ ምግቦች አብዝታ መውሰድ የለባትም የምታጠባ እናት። ምክንያቱም በውስጡ ከፍተኛ የሆነ artificial ስኳር ወይም ማጣፈጫ ሊኖረው ይችላል። የተለያዩ ማቆያ preservative ኦች ይኖሩታል። ከፍተኛ የሆነ የጨው መጠን ሊኖር ይችላል እና ይሄ ሁላ ነገር በጡት ወተት አማካኝነት ለህፃኑ ይደርሰዋል። ስለዚህ ለተለያዩ የጤና ችግሮች ይጋለጣል ማለት ነው። ከፍተኛ የሜርኩሪ መጠን ያለው አሳም እንዲሁ መመገብ የለባትም። ሜርኩሪ እንደሚታወቀው ለካንሰር የሚያጋልጥ ኬሚካል ነው። እናት ደግሞ ሜርኩሪ ያለበትን አሳ የምትጠቀም ከሆነ አሁንም ለህፃኑ በጡት ወተት አማካኝነት ይደርሰዋል። ለብዙ የጤና ችግሮች ተጋላጭ ይሆናል ማለት ነው። እንዲሁም የምታጠባ እናት ሲጋራ ማጨስ የለባትም። እንዲሁ የ herbal ሻዮችን በምትጠቀምበት ሰዓት አብዝታ መውሰድ የለባትም ወይም ጥንቃቄ ማድረግ ይኖርባታል። ምክንያቱም ህፃኑ ላይ የጎንዮሽ ችግር ሊያመጣበት ስለሚችል እንዲሁም የወተት ምርቷን ሊቀንስባት ስለሚችል የምትወስዳቸው የ herbal ሻዮች ላይ ጥንቃቄ ማድረግ ይኖርባታል ማለት ነው። የተለያዩ መድኃኒቶችን እንደዚሁ ስትወስድ ከመውሰዷ በፊት ሐኪሟን ማማከር ይኖርባታል። ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። ቻው፣ ሰላም ሁኑ።